ጠላታችን ውጊያችን ከስጋና ከደም ጋር አይደለም። ልክ እኮ ነው አይደለም? ውጊያችን ከስጋና ከደም ጋር አለ፣ በእነሱ ከሚሰራው መንፈስ ጋር ውጊያችን ይሁን እንጂ ኢየሱስ ክርስቶስ ጠላቶቻችሁን ውደዱ ብሎ ሲያስተምር፣ ሐዋርያ ጳውሎስ ጠላቶቻችሁን ውደዱ ብሎ ሲደግመው፣ ሌሎችም ሐዋርያት ሲሰልሱት ዓላማቸው ሰይጣንንና ፍላጎታችሁን ውደዱ ለማለት ሳይሆን ካጠገባችሁ ያለው ሰውዬ ውደዱት። የሰው ጠላት የለንም ካላችሁ ዛሬ እኔ አንድ ሁለት ሶስት ብዬ አስተዋውቃችኋለሁ። የቻልኩትን ያህል አስተዋውቃችኋለሁ። ስለዚህ ሰውን በጌታ በኢየሱስ ስም ወጋው፣ በጌታ በኢየሱስ ስም ነቀልኩ ምናምን ብለህ ልታሸንፈው አትችልም። ሰውን የምታሸንፍበት ብቸኛው መንገድ ፍቅር ብቻ። አሜን አትሉ? ጠላቶቻችሁን ማሸነፍ የምትችሉት መንገድ ብቸኛው መንገድ ፍቅር ነው። ለምሳሌ ክርስቲያኖች መካከል ያልተገባ ግንኙነት ይፈጠርና አንዱ ለአንዱ ውስጡ ያቄማል ወይም ውስጡ ጥላቻ ይፈጠራል። ሁለቱም የእግዚአብሔር ልጆች ናቸው። እግዚአብሔር ለየትኛውም ያደላ ይመስላችኋል? ለየትኛውም አያደላም። ያኛውም ይህንን ሰውዬ ከዚህ church ንቀለው፣ በጌታ በኢየሱስ ስም አይኑን እንዳታሳይ ምናምን ብሎ ቢጸልይ፣ ይሄኛውም ለምንድን ነው ይህንን ሰውዬ ዞር ማታረገው ብሎ ቢጸልይ፣ የሁለቱም ጸሎት አይሰማም። የሁለቱም አምላክ አንድ ነው። ስለዚህ አንደኛው በፍቅር ማሸነፍ ግዴታው። ሁለቱም የፍቅር ጎዳና ከመረጡ ይቻላል። ግን በኢየሱስ ስም ብላችሁ የምታሸንፉት ወንድም የላችሁ። ጌታ ኢየሱስ ክርስቶስ በአዲስ ኪዳን ላይ የተቀመጠ ትምህርት ብቻ አይደለም ያስተማረው፣ በብሉይ ኪዳን የተቀመጠ ትምህርት ነው። እግዚአብሔር የብሉይ ኪዳኑና የአዲስ ኪዳኑ የሚባል አለ እንዴ? አለ? ካለ እሱን እግዚአብሔርን ያላቀውም ታስተዋውቁኛላችሁ። እሱን እግዚአብሔር አላቀውም። እኔ እግዚአብሔር አልለወጥም ካለ የብሉይ ኪዳኑ እግዚአብሔር ፍቅር ሰባኪ ነው። የአዲስ ኪዳኑ እግዚአብሔር ፍቅር ሰባኪ ነው። ስለዚህ እግዚአብሔር በዘመናት መካከል አይለወጥም። ሰው ይለዋወጣል፣ ዘመን ይለዋወጣል፣ ትውልድ ይቀያየራል። ከዚህ በፊት የነበረው ትውልድ አልፏል። እኛ ደግሞ የሆነ ጊዜ እናልፋለን። ትውልድ ይቀያየራል፣ ዘመን ይቀያየራል። ዘመንም ስያሜ እየተሰጠው የጨለማ፣ የድንጋይ ዘመን፣ የምን ዘመን እየተባለ ይቀያየራል እንጂ እግዚአብሔር ሲጀምርም የፍቅር ሰባኪ ነው። ፍቅር ስለሆነ ራሱ ሲቀጥልም አሁንም ፍቅርን ብቻ ነው የሚሰብከው። ለምሳሌ አንድ ከብሉይ ኪዳን ላንሳላችሁ። ምክንያቱም ብዙ ሰው ብሉይ ኪዳንን ሲያነብ ፍቅር ፍቅር አይታየው። አዲስ ኪዳን ላይ ነው ፍቅር ፍቅር የሚታየው። ዘጸአት 23 4 እስከ 5 ላይ አንድ ቃል ላንብብላችሁ። መጽሐፍ ቅዱስ ከያዛችሁ ጎንበስ ብላችሁ አንብቡ። የእግዚአብሔር ቃል ትምህርት አይደል ያዝነው። የጠላትህን በሬ ወይም አህያውን ጠፍቶ ብታገኘው በፍጹም መልስለት። የሚጠላህን ሰው አህያ ከሸክሙ በታች ወድቆ ብታየው አትተው፣ ነገር ግን ከእሱ ጋር አንሳው። የማን ነው የሚለው? እስቲ የጠላትህን በሉ። አሁን የጠላትህን በሬ ወይም አህያውን ጠፍቶ ብታገኘው በፍጹም መልስለት። የሚጠላህን ሰው አህያ ከሸክሙ በታች ወድቆ ብታየው አትተወው፣ ነገር ግን ከእርሱ ጋር አንሳው። አውቃለሁ። ይሄ ክፍል ያገኘኸውን እድል ጥላቻህን ለማባባስ ሳይሆን ፍቅርህን ለመግለጽ ተጠቀምበት። በሬ ብታገኝ ጠፍቶ ቄራ ወስደህ አትሽጠው፣ እቤት አርደህ አትብላው። ይልቁንም በሬው እንደጠፋበት ካወቅ በሬውን ያገኘህ ዕለት ፍቅርህን ማሳያ አድርገህ አቅርብለት። ማለት ጥላቻህን ማባባሻ አታድርገው በሬውን በማለት፣ ይልቁንም በሬውን እየጎተትክለት ደጁ ድረስ አንኳኩተናና ያጠፋብህ ያልከውን በሬ እኔ አገኘሁት በለው። በዛ ጊዜ ሰውየው ሲያይ ይደነግጣል። እንግዲህ አስቡት እናንተ በዛ ቦታ ብትሆኑ፣ የምጠላው ሰውዬ በሬ ይዞ መጣ። የሚፈጠረው ስሜት ከፍ ያለ የፍቅር እንጂ የጥላቻ አይደለም። በዚህ መንፈስ ጌታ ይባርካችሁ። አህያው ጠፍቶ ብታገኝበት፣ እንደውም ይለው አህያው ከሸክሙ ጋር ከሰውየው ጋር ወድቆ ብታገኘው እዛው በቀራችሁ አትበል፣ ወይ አህያው ከሚገባ አንተ በገባ አትበል። ይልቁንስ ሄደህ አህያው አብረኸው ተሸክመህ ከጉድጓድ አውጣ። አጋጣሚውን ፍቅርህን ለመግለጽ ተጠቀምበት እንጂ ጥላቻህን ለማባባስ እንዳትጠቀምበት። ብዙ ሰዎች አላችሁ። ምንም መገለጥ አያስፈልገኝም፣ አይኔን መጨፈን አያስፈልገኝም። ብዙ እድል ጠላቶቼ የምትሏቸውን ልታቀርቡበት የምትችሉት ጥሩ እድል ገጥሟችሁ ያንን ጥሩ እድል አስመልጣችኋል። ዛሬ ግን እንዳያመልጣችሁ እያለ ነው ጌታ፣ እንዳያመልጣችሁ። የትኛውንም እድል ፍቅራችሁን ለመግለጽ ተጠቀሙበት። ዓለም የሚጠሉህን በምላሹ ያንኑ ስጣቸው ነው። እግዚአብሔር ግን ለጎዱ ሰዎች፣ ለሚጠሉ ሰዎች ፍቅርን ስጣቸው። ዓለም ቁጣህን ግለጽባቸው ነው የምትለው፣ እግዚአብሔር ግን ጸልይላቸው፣ መልካም አድርግላቸው ነው የሚለው። የሚጠሉህን በመውደድ ጊዜ አታቃጥል ነው የምትለው ዓለም። እግዚአብሔር ግን ጊዜህን ፍቅርን በመግለጥ አሳልፈው ነው የሚለው። ታዲያ የተወደዳችሁ የእግዚአብሔር ቤተሰቦች ጠላቶቻችን እነማን ናቸው? አንደኛ ልበላችሁ፣ አንደኛ እነዛ የጠላቶቹ አይነት ነው የገለጽኩላችሁ። አሁን ሰው ከሆነ ከሰው ጠላቶቼ እነማን ናቸው? አንደኛ ብላችሁ ለምትጽፉ ጻፉ። መቼም ብዙዎቻችሁ የገደለ ያጋደለ ጠላት ባይኖራችሁም እንኳን ጠላቴ ማን ነው ብላችሁ እንደምታስቡ አውቃለሁ። ጠላቶቻችሁን ውደዱ ብለህናል። ማን ነው ጠላቴ? የመጀመሪያው ጥቅም ካገኙ አንተን ለመሸጥ የማይራሩ ሰዎች። ካጠገብ ያለውን ሰው ጥቅም ካገኙ አንተን ለመሸጥ የማይራሩ ሰዎች ጠላቶች ናቸው። አወቃችኋቸው? አሁን ስዕሉ ይመጣል። Screen ኑ ፊት ለፊታችሁ ነው የሚከፈተው። እኔ መናገር ብቻ ነው፣ screen ኑን ራሳችሁ ከፍታችሁ ካገኘው ምናምን ትላላችሁ። ግን እኔ እነሱን ማስተዋወቅ አይደለም ዓላማዬ። ቀጥሎ አወቃቸው፣ አያሃቸው፣ ውደዳቸው። አሁን እስቲ ትንሽ ትንሽ አስቧቸው፣ ትንሽ አስቧቸው። ጥቅም ካገኙ አንተን ለመሸጥ የማይራሩ ሰዎች ማለት የሆነ ጥቅም አስገኝላቸው እንጂ ኪሳቸው ውስጥ የሆነ ነገር ይግባ እንጂ ያንተን ስም አጥፍተውም ቢሆን እነዚህ ሰዎች ስማቸው የዮሴፍ ወንድሞችና ይሁዳ ይባላሉ። ያው መጽሐፍ ቅዱሳዊ ማስረጃ ለመስጠት ያህል የዮሴፍ ወንድሞችና ይሁዳ ይባላሉ። ዓለም እነዚህን መውደድ ከባድ ነው እንደምትል አውቃለሁ። መጽሐፍ ቅዱሳችን ግን እነዚህ መውደድ ነው የብቻ ሕይወት ይለናል። እንዴት ነው ሊሸጠኝ እየተደራደረ ያለው ሰው መወደው? በቃ ኑሮ እሱ ነው። በ20 ብር ይሽጥህ፣ አሁን በ20 ሚሊዮን ብር ይሽጥህ አይታወቅም። ግን ሊሸጥህ በነገራችን ላይ ሚጣን ያዙልኝ አንዴ ከኔ ጋር። በነገራችን ላይ ዘንድሮ በገንዘብ ብቻ አይደለም ሰው ሰው የሚሸጠው። ሰው አንዱ ጋራ ባለንጀርነትን ለመግዛት ሲፈልግ ያንተን ሚስጥር ሸጦ ነው ባለንጀራ የሚገዛው። ለዚህም ነው ዓለም እንደዚህ አይነት አባባል ያላት። በጣም ጥሩ በሆንክ ሰዓት ከጓደኛ ጋራ ሚስጥርህን ሁሉ ዘርግፋ አትንገረው። ምክንያቱም የተጣላህ ዕለት ሚስጥርህን አደባባይ ሊያወጣው ይችላል። ዓለም ነው የምትለው። እግዚአብሔር ግን እንደዛም አድርጎ ቢሆን ፍቅርህን ግለጽለት ነው። እነዚህ ሰዎች ዓላማቸው ሁለት ነው። እኛን ጋርዶናል ብለው ሲያስቡ ለጥቅማቸው ሲሉ የሚሸጡ የማትጠብቃቸው ጠላቶች። ካጠገባቸው ያለውን ሰው ጨብጡትና ከማትጠብቃቸው ጠላቶች እግዚአብሔር ይጠብቅበት። ከኔ ጋር ናችሁ? የማወራው ነገር በደንብ እየገባችሁ ነው? የማትጠብቃቸው ጠላቶች እራት ሲቀርብ አብረው ነው የሚቀርቡት። ምግብ ሲበላ አብረው ነው የሚበሉት። ማታ ቴሌቪዥን ሲታይ አብረው ነው የሚያዩት። እንዴት ትጠብቃቸዋለህ ይሸጡኛል ብለህ? እነሱ ግን ተጋርደናል ብለው ካሰቡ፣ እነሱ ግን በልጦናል ብለው ካሰቡ አንተን ለመሸጥ የማይዳዱ የማትጠብቃቸው ጠላቶች ናቸው። የእነዚህ ሰዎች አንተ ተሽጠህም ሆነ ሞተህ እነሱ የሚሳካላቸው ከሆነ ስላንተ ምንም ጭንቅ የላቸው። የዮሴፍ ወንድሞችና ይሁዳ እዩዋቸው። የተወደዳችሁ ዛሬ እነሱን በፍቅር እንድታሸንፉ ነው የምፈልገው። ዮሴፍ ወንድሞች ትንሽ case ኡን ላሳያችሁና የምታውቁት ታሪክም ቢሆን የእግዚአብሔር ቃል ስለሆነ ግን አንድ ሰው እንዳለ የእግዚአብሔር ቃል ልክ እንደ አልማዝ ነው ብሏል። በየአቅጣጫው በተገለጸ ጊዜ ያበራል ብሏል። ስለዚህ አሁን የሚያበራውን የእግዚአብሔር ቃል የምታውቁትን እውቀት አስቀምጡትና የሆነ folder ላይ ክተቱትና አሁን እግዚአብሔር የሚናገራችሁን ስሙ። ዮሴፍ ወንድሞች ዮሴፍ ከአባታችን ጋር ያለንን ፍቅር ነጥቆናል ነው ያሉት። በነገራችን ላይ በአንድ ቤት ውስጥ ያሉ የሁለት ዓለም ሰዎች የሚል ትምህርት አለኝ። ግን ለጊዜው እዚች ጋራ ትንሽ ሀሳብ ልንገራችሁ። የመጀመሪያ ልጅ ሲወለድ እንደ መጀመሪያ ልጅ ነው ፍቅር የሚሰጠው። ከዛ ሁለተኛ፣ ሶስተኛ፣ አራተኛ ምናምን ከመጣ ፍቅር ወደ ታች በሰዋዊ ወደ መጨረሻ ለመጣው ነው ፍቅር የሚጨምር። ስለዚህ የሚጠሉበት logic እንኳን ቢሆን የሚጠሉበት ምክንያት የላቸው። ምክንያቱም በጊዜ ፍቅር አግኝተዋል። ሲወለድ ፍቅር አግኝተዋል። እያንዳንዱ ሲወለድ በራሱ ጊዜ ፍቅር አግኝቷል። አሁን ዮሴፍ ፍቅር አገኘ። ቀይ ልብስ፣ በጣም የሚያምር ልብስ፣ ኮት ተገዛለት። ሰው ለካፖርት ይሸጣል ሰው። የተወደዳችሁ እንዳይመስላችሁ ሰው ለካፖርት ይሸጣል ሰው። የአባታችንን ፍቅር ነጥቆናል። ስለዚህ ምን እናድርገው? እናጥፋው። አህያውን ፈርቶ ዳውላውን እንደሚለው ማለት ነው አበሻው። እግዚአብሔር ወይም ደግሞ ያዕቆብ ዮሴፍን በወደደው ዮሴፍ ምን አጠፋ? ጥቅም ከተነካባቸው ከመሰላቸው፣ የተጋረዱ ከመሰላቸው ሊሸጧቸው ይፈልጋል። መስሪያ ቤቶቻችሁ አሉ መስሪያ ቤቶቻችሁ፣ እነሱን እንድትወዷቸው ነው ዛሬ እግዚአብሔር የሚመክሯችሁ። ሌላው ደግሞ ህልም አለ ነው። ህልም አሁን ልክ ከበሽር ቪዲዮ ቤት ተከራይታችሁ እንደምታዩት ህልም ተከራይታችሁ ታያላችሁ። ህልም እኮ እግዚአብሔር ካሳየ ብቻ ነው የምታየው። ይሄ እኮ ምን ማለት እንደሆነ ታውቃላችሁ? ለምን ተነፈስክ ብሎ እንደመናደድ ማለት ነው። ለምን ተነፈስክ? ለነገሩ እግዚአብሔርም አውቆ ሰማይን አርቋል። እነዚህ ሰዎች ስልጣን ቢይዙ አትጠራጠሩ፣ አየርን በቆጣሪ ነበር የሚሰጡት። ለአየር ቆጣሪያው በቆጣሪ። ለምን እግዚአብሔር ወደደው? ለምን ህልም አሳየው? እሱ አየው ነው ያለው። ሆንኩ አለ፣ አየው ነው ያለው። አያት መሆንማ ብዙ ያስከፍል ነበር። እግዚአብሔር ግን እነሱ በማያዩት ስፍራ አንግሶ አሳያቸው እንጂ እነሱ እሱ ባለበት እነሱ ባሉበት መንገስማ ሌላ ጉዳይ ነበር። ስለዚህ እነዚህ ሰዎች ትንሽ ዮሴፍ ላይ ጨከን ማለት አለብን፣ ቆንጠጥ ማድረግ አለብን። ምን እናድርገው? እንግደል። መግደል ብዙ ዋጋ ስለሚያስከፍላቸው ምን እናድርጋሉ? እንሽጠው። መሸጥ ፍየል ያስከፍላቸዋል። በነገራችን ላይ አንድ ፍየል ማረድ ይጠበቅባቸዋል። መሸጥ ግን ኪሳቸው ውስጥ 20 ብር ያስገባላቸዋል። የዛን ጊዜ 20 ብር አይደለም ከ20 ዓመት በፊት የነበረ 20 ብር ትልቅ ነው። አባቶች አሉ አይደል እንደ እዚህ መሃል ብዙ በስሙኒ እኛ ቅቤው እላዩ ላይ የሚታይ ክትፎ ብለው የሚነግሩኝ ብዙ አባቶች እኔ church አሉ። ስለዚህ 20 ብር ብዙ ነው። ወንድማቸውን ስለጠሉት በገንዘብ ለወጡት። ዛሬ ይሄ መንፈስ በኢየሱስ ስም ይሰበር። በጣም የጭካኔያቸው ጭካኔ ምን እንዳደረጉ ታውቃላችሁ? ባልሞተው ልጅ አባታቸውን ገንፎ እያበሉ ካርታ እየተጫወቱ አባታቸው ደረቱ የልጁን ልብስ ይዞ ደረቱን እየደቃ ሲያለቅስ አንድም ሰው ሊያጽናና አልመጣም። የጥላቻቸው ጥግ። በጣም የሚገርማችሁ ዘመን ተቀየረና ከ22 ዓመት በኋላ ዮሴፍ በተራው እድል አገኘ። እግዚአብሔር ጠላቶቻችሁ የምታገኙበት እድል ይስጣችሁ። አሁን ነገር ተገለበጠ። በኢየሱስ ክርስቶስ ማድራግ ያለው ጌታ በኢየሱስ ስም ዛሬ እድል ስታገኙ በፍቅር የምታሸንፉ ሰዎች ያድርጋችሁ። ከ22 ዓመት በኋላ ሲመጡ ዮሴፍ ገና አይቶ አውቋቸዋል። በነገራችን ላይ የምነግራችሁ ታሪክ ከ39ኛው ምዕራፍ ዘፍጥረት ከ39ኛው ምዕራፍ እስከ 50ኛው ምዕራፍ ያለው ታሪክ አያቸው። ሲመጡ አያቸው። ደስ የሚለው ሻጭ ብቻ አይደለም ያለው፣ በህይወታችን ገዢም አለ። አንዱ ሲሸጣችሁ ሌላው ይገዛችኋል። አንዱ ሲገፋችሁ ሌላው ይወዳችኋል። አንዱ ሲጠላችሁ ሌላው ያነሳችኋል። አንዱ ሲቀበላችሁ ሌላው ይገፋቸዋል። በእውነት እላችኋለሁ ዛሬ ተገፋው የምትሉ ሰዎች እንኳን ካላችሁ እንኳን ደስ ያላችሁ። ሁሉ ሻጭ አይደለም። ዮሴፍን ሲሸጡት ተቀባይ ነበር፣ ገዢ ነበር። ገንዘብ የሚቀበሉባችሁ እንዳሉ ሁሉ ገንዘብ ከፍለው ሊገዟችሁ የሚፈልጉ አሉ። ደስ ይበላችሁ። ካጠገባቸው ያለውን ሰው እውነት ነው ትንሽ ነቃ ለማድረግ ነው ስለምፈልግ ነው እንዲህ ብላችሁ፣ ሻጭ ብቻ ሳይሆን ገዢ ያለ። ደስ ይበላችሁ። በእውነት በአገልግሎት ህይወቴ አጭር ነው፣ 6 ዓመት ከምናምን ገና ትንሽ ነው። ግን አንድ ነገር ገብቶኛል። ገፊ ብቻ አይደለም ያለኝ፣ ተቀባይ አለኝ። ወዳጅ ብቻ አይደለም ያለኝ፣ ጠላት ብቻ አይደለም ያለኝ፣ ወዳጅ አለኝ። የሚጥል ብቻ አይደለም ያለኝ፣ የሚያነሳ አለኝ። አይ እንደ ህይወትን እግዚአብሔር balance የሰጣት በዚህ ነው። ህይወት ራሱ ሚዛናዊ የሆነችው የሚጠላን ብቻ ቢኖር ኖሮ ራሳችንን አጥፍተን እንጠፋ ነበር። ግን በዚህ በኩል አንተ አትረባም የሚል ሲኖር ደግሞ በዚህ በኩል አንተን የመሰለ ሰው ማድራዲያ ነው። በዚህ በኩል ሂድ ከዚህ ሲል በዚህ በኩል ናለን እባክህ። ደስ ይበላችሁ። ሻጭ ብቻ አይደለም ያለው፣ ገዢም አለ። ዮሴፍ ከ22 ዓመት በኋላ የዮሴፍ ተራ ደረሰና 43ኛው ምዕራፍ፣ 45ኛው ምዕራፍና 50ኛው ምዕራፍ ላይ ታገኙታላችሁ። እድሉን አገኘ። መጡ። ምን ሊገዙ? እህል ሊገዙ። ያለ እህል ሊመልሳቸው ይችላል። አንድ። ሁለት ደግሞ ከፋ ካደረገው ደግሞ እስር ቤት ሊያስገባቸው ይችላል። ሁለት። የበለጠ ደግሞ ከፋ ካደረገው ሊገድላቸው ይችላል። ሶስት። ሶስት ጥላቻን ማባባሻ የመበቀያ መንገዶች ነበሩት። ግን በቀል የእግዚአብሔር ብቻ ነው። ዮሴፍ በብሉይ ኪዳን ሆኖ ሲመጡ ወንድሞቹን አያቸው ይላል፣ ተቀበላቸው ይላል። በጣም የሚገርማችሁ አንዳንዴ የዮሴፍን ታሪክ ሳነብ ዝም ብዬ አለቅሳለሁ። ተቀብሏቸው ወደ ጓዳ ገብቶ ያለቀሰበት ክፍል ሁሉ፣ ዞር ብሎ ያለቀሰበት፣ ሆድ ብሶት ያለቀሰበት። በጣም የሚገርማችሁ እነዚህን ወንድሞቹን ካገኛቸው በኋላ ያደረጋቸው ብዙ ነገሮች ቢኖሩም እሱ ግን የተናገረውን አንድ ነገር ልንገራችሁ። አሁን ወደዚህ ስለሰጣችሁኝ አትዘኑ፣ አትቆርቆሩ። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛል። እነሱ ጠልተውት ነው የሰደዱት። ዮሴፍ ግን ሲናገር እንደዚህ ነው የሚለው፣ ግድ የላችሁ ሚሽነሪ ሆኜ ነው የተላኩት። ነገሩን የሚያይበት መነጽር ራሱ የፍቅር ሰው መነጽሩ ራሱ የተስተካከለ ነው። የተወደዳችሁ እየገፏችሁ ያሉ ሰዎች አሉ። ደስ ይበላችሁ፣ ወደ ከፍታችሁ እያወጧችሁ